እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ዛሬ ሙቤና አብርሽ ተገናኙ። Wow wow wow፣ በጣም ደስ ይላል። እንኳን ደስ አላችሁ። ሙቤ እንግዲህ መልካም ሰው፣ የሰው ደስታ የሚያስደስተው ምርጥ ሰው ዛሬ አዲስ ነገር ይዞ መጥቷል። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። ስለ ሙቤና ስለ አብርሽ ስለ ሩታ ሁሉንም ነገር እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ቪዲዮውን እስከ መጨረሻው ድረስ ሳትከታተሉ ምንም አይነት ነገር አስተያየት አልፈልግም። እውነተኛ መረጃ ነው ይዤ የመጣሁት ማለት ነው። ዛሬ እውነተኛ መረጃ ታውቃላችሁ፣ ትክክለኛ መረጃ ስለ ሙቤና ስለ አብርሽ ስለ ሩታ ትክክለኛ መረጃ እና ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ እውነት ነኝ፣ እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለሆነ ፈጣሪ ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአዲስ ነገር ነው የመጣሁት ስለ ሙቤ፣ ስለ አብርሽ፣ ስለ ሩታ እንዲሁም ኤፍሬም ይኸውናላችሁ። ኤፍሬም ሀሳብ የለሽ ዳሰው ማለት ነው። ሀሳብ የለሽ ዳሷ ወጧ ይጣፍጣል ይባላል። ሀሳብ የለሽ ዳሷ ወጧ ይጣፍጣል ይባላል። ስለዚህ እሱን እንደዛ ነው ያልኩት እኔ ማለት ነው። ማለት ሀሳብ የሌለበት በቃ ምንም እንዲያው ትንሽ የሙቤን እንኳን ያህል እኮ ምንም እኮ እንዲያው ጭንቀት እንኳን የለውም። ሙቤ እኮ ማለት የሰው ደስታ የሚያስደስተው በጣም አሪፍ ልጅ ነው፣ ምርጥ ሰው ማለት ነው። ስለዚህ ይሄ ግን prank ማድረግ፣ ሰውን ማስለቀስ፣ ሰውን በቃ ማስከፋት ብቻ ነው። ሙቤ ግን የሰው ደስታ የሚያስደስተው ነው። ኤፍሬም የሚባል ሰው ግን እንዲያው ይሄ ልጅ ማለት ነው። እኔ ኤፍሬምን አጥቤ አሰጣለሁኝ አንድ ቀን ማለት ነው። እንደ ይሄ ቪዲዮ የሚደርስልኝ ቢሆን ለሱማ አጥቤ ሰጠው ነበር። ግን ለብቻው ፎቶውን አድርጌ አንድ ቀን አጥቤ ሰጠዋለሁኝ። እኔ መብቴ ነው በቻናል የፈለገኝ መናገር። ለማንኛውም ወደ ገደለው እንግባ። ወደ ገደለው ስንገባ ዛሬ አብርሽና ሩታ እንዲሁም ሙቤ የት ናቸው? የት ደረሱ? ሙቤ ዛሬ 4 ቀኑ የት እንደገባ ምንም የምናውቀው ነገር የለም። እኔ እኮ ጉሮሩ የደረቀ ያለሱ መቼ የት ነው እያልኩኝ አንድ ሰው መፍትሄ ነገር የሰጠም ይሄ እስካሁን ድረስ ቪዲዮአቸው አልተለቀቀም። ለምን እስካሁን ሙቤ ቪዲዮ አልለቀቀም? ወይስ እና አብርሽም 2 ቀናቸው ቪዲዮ አልለቀቁም? ምን ሆነው ነው? ምንም አስደሳች ነገር የለኝም። ከፍቶኛል፣ ተናድጃለሁኝ። እባካችሁን ፍትህ ማለት ነው። እኔ አብርሽና ሩታንም ካልሰማሁ መቼም ሰው አልሆንም። ግዴታ አብርሽና ሩታን እፈልጋለሁ ሁልጊዜ ማለት ነው። ሁልጊዜ መስማት እፈልጋለሁ። ስለዚህ ሙቤ ደግሞ እንዳያችሁት የእውነት እነሱን ፍለጋ ነው የሄደው። ለሀይሚ ቃል ገብቶ እና አብርሽ ጋር ሄድ ያለሁ ብሎ እንግዲህ ስልካቸው ይስራለት አይስራለት የምናውቀው ነገር የለም። እኔ ያሉበትን ቦታ ይንገሩት አይንገሩት የምናውቀው ነገር የለም። ነገር ግን እዛ ሄዷል፣ እዛ ሄዷል። ምንም አይነት ነገር ያገኘው ነገር የለም። እስካሁን ድረስ ስልክም እንትን ቪዲዮም የለቀቀ የለም ሙቤ። የእውነት የሙቤ ነገር በጣም እያሳሰበን ነው ያለው። ስለዚህ እባካችሁን ፍትህ ጠይቁ። ምን አስባችሁ ነው? ሁላችንም ብንሆን እኛ እንጨነቃለን ማለት እሱም ቢሆን ሰውን ለማስደሰት ብሎ የማይጥረው ነገር የለም፣ የማይጥረው ነገር ማለት ነው። ስለዚህ ይህ ሰው በጣም ምስኪን ልጅ ነው እና አብርሽና ሩታም ትናንትና ቪዲዮ ታይለቁለው ቀሩ። አሁንም ቪዲዮ አልለቀቁም። እሺ ምንድን ነው ነገሩ? ችግሩ ምንድን ነው? ኧረ እባካችሁን ፍትህ ፍትህ እንደ ያስፈልገናል። እኔ ብዬ መሄድ ማበድ የማልቀረ ማለት ነው። ስለዚህ እባካችሁን ይህን ቪዲዮ share አድርጉልኝ፣ ስወዳችሁ share share አድርጉልኝ ማለት ነው። ሀይሚም እንዳያችሁት ምንም አይነት ነገር መልስ የሰጠችው ነገር የለም። ኤፍሬም ነው፣ ኤፍሬም እና ኤዱ የሰጡ መልስ ስለና አብርሽና ስለሩታ ሰጥተዋል እነሱ መልስ። ነገር ግን ሙቤ የት ነው? ሀይሚ ምን ሆነሽ ነው? የሙቤ ስልክ ይሰራል አይሰራም ብለሽ እስካሁን ቪዲዮ መስራት ነበረብሽ። ነገር ግን የለሽም። የት እንደሆንሽ ራሱ አንቺን እኛ የምናውቀው ነገር የለም፣ ጠፍተሻ ማለት ነው። ስለዚህ የባካችሁን አትጥፉብን። እኛ እናንተ ስትጠፉብን እንጨነቃለን፣ እንጠበባለን ማለት ነው። እኛ እኮ በእናንተው ነው የምንፈተፍተው። እኛ እኮ በእናንተ ቻናል ብንፈተፍት፣ አብርሽ ሩታ እያለን ብንፈተፍትም ራሱ እኮ ቻናላችሁን እኛ እያስተዋወቅንላችሁ ነው ያለ ነው። ስለዚህ እኛ ያለ እናንተ ደማችን አይሰራም እና እባካችሁን አትጥፉን፣ ኑልን ማለት ነው። አብርሽና ሩታም ደግሞ ነገሮቻችሁ ሁሉ እንደሚስተካከሉላችሁ ተስፋ አለኝ ማለት ነው እኔ ሙሉ ለሙሉ። ስለዚህ አብርሽን እባካችሁ እንትናን የሙቤን ነገር ግን እኔ እያጠራጠረኝ ነው ማለት ነው። 3 ቀን ሙሉ 4 ቀን ሙሉ ይሄ ሰው ቪዲዮ የለቀቀው ነገር የለም እና ታዲያ 4 ቀን ሙሉ የት ነው? ጉዞ ላይ ወይስ የት ነው? አሜሪካ ነው እንደ ያላችሁት? አብርሽና ሩታ፣ አብርሽና ሩታ ምን አስባችሁ ነው? ያላችሁበትን ቦታ አትናገሩም እንዴ? ምን አደባበቃችሁ? ቁጭ ብላችሁ እናንተ ሽስም እየበላችሁ እየጠጣችሁ እሱ መኪና ለመኪና እየተንከራተተ ሙቤ ምን አስባችሁ ነው? አረ ፍትህ፣ እኛ ፍትህ ያስፈልገናል ማለት ነው። እና ባካችሁን ይሄን ቪዲዮ share አድርጉልኝ ሁላችሁ ማለት ነው። ዛሬ ዛሬ share ያልኳቸው የሙቤ ነገር ሆኖብኝ ነው። ሁላችሁንም እኔ በትህትና ተጠይቃችኋለሁ ማለት ነው። እንግዲህ ውዶቼ ሁላችሁም እኔ ለምትከታተሉ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን እና አብርሽዬና እነ ሩታ እንዲሁም ሙብዬ እግዚአብሔር አምላክ ባላችሁበት ይጠብቃችሁ፣ ሰላማችሁ ይብዛ። እኛ እንወዳችኋለን፣ እናከብራችኋለን። እና ሌሎቻችሁንም ሁላችሁም ከውጭ ሆናችሁ ለምትከታተሉኝ እንዲሁም subscribe ላደረጋችሁኝ like ም ለምታደርጉኝ የእውነት እጃችሁ ይባረክ። አሜን በሉ። የኔ ምርቃን ማለት ነው። ምርቃኔ በጣም ኃይለኛ ነው። አሜን በሉ ብቻ። ይሄንን ያዳመጠው ቪዲዮውን መጨረሻ ድረስ አሜን ይላል። ስለዚህ አሜን በሉ። ምርቃን ጥሩ ነው። አሜን አሜን የተባለ ማለት እኔ ምርቃን ካለ አሜን ነው ሮጭ ማለት ነው። ስለዚህ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ከእኔም በላይ እግዚአብሔር አምላክ ያክብርልኝ፣ ይውደድልኝ እና በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አብርሽና ሩታ መልካም ነገር እንዲሁም ሙቤ መልካም ነገር ይዘው እንደሚመጡ ተስፋ አለኝ እላለሁ፣ እጠብቃለሁ።